Professional ካሜራዎች፣ የ security ካሜራዎችም አሉ። በተጨማሪ laptop፣ desktop ኦች፣ gaming setup ኦች፣ ብዙ አይነት accessory ዎች እንይዛለን።
በዛሬ ቪዲዮአችን እንግዲህ ስፖቲፋይ ኢትዮጵያ ተገኝተናል። የተለያዩ የካሜራ አይነቶችን ይይዛሉ። ምን አይነት ነው የሚለውን አብረን እናያለን። ፕሮግራሙን በመምራት የአብስራ ብርሃኑ አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። ሰላም፣ እንዴት ነህ?
ሰላም።
አለን ይመስገን። ከመታወቅ እንጀምር።
ዳንኤል እባላለሁ። የሾፒፋይ member ነኝ። Professional ካሜራዎች፣ የ security ካሜራዎችም አሉ። በተጨማሪ laptop፣ desktop ኦች፣ gaming setup ኦች፣ ብዙ አይነት accessory ዎች እንይዛለን።
ከካሜራዎቹን ጀምረና እስቲ ያላቸው ልዩነት ምን ይመስላል? ከዝቅተኛ እስከ ከፍተኛ ያሉትን እና በዋጋ ከፍለህልን ዝቅተኛ ዋጋ ያለው የሚባለው ካሜራ የትኛው ነው?
ካነንም ሆነው በኒከንም ይሁን በሁሉም ቢሆን እንደየ spec ኣቸው ዝቅ የሚሉ አሉ፣ ከፍ እያሉ የጨመሩ እንደሄዱ አሉ። ለምሳሌ አሁን የተለመደው በጣም ኢትዮጵያ ውስጥ Mark 4፣ Canon Mark 4 የምትመለከችው ነው። Expensive ነው ይሄኛው፣ በጣም professional level ውስጥ የሚመደብ ነው። ከዚህ ደግሞ የሚቀንሱ አሉ፣ 1200 D፣ 1300 D የተባሉ አሉ። ብዙ አይነት ካሜራዎች።
ምንድን ነው የሚለያቸው እነሱ?
የ quality ጉዳይ ነው። የሚቀርጹበት የቪዲዮ quality ይለያያል። ይሄ እስከ 4K ድረስ በ30 frame per second ድረስ ይቀርጻል። እነዛ ደግሞ full HD ቪዲዮም ከዛም በታች 720p ምናምን ይቀርጹ አሉ።
በጣም አሪፍ። ስለዚህ የዚህኛው ዋጋ ስንት ነው ማለት ነው?
280 ሺህ።
እሺ፣ የእነዚህ ሁለቱ ልዩነት አሁን ምንድን ነው?
የቴክኖሎጂ ልዩነት አላቸው። ይሄኛው DSLR የሚባል ቴክኖሎጂ ነው ያለው በውስጡ። ይሄኛው ደግሞ mirrorless ነው በውስጡ ያለው፣ በፊልሞች አማካኝነት ፎቶ ወይም ደግሞ image ን የሚያነሳለን። ያኛው ይሄ የቅርብ ጊዜ ቴክኖሎጂ ነው፣ ያኛው የቆየ ቴክኖሎጂ ነው።
በጣም አሪፍ። እሱኛው ሲሆን ዋጋው ስንት ነው የሚሆነው?
ዋጋው እነዚህ ከ200 ሺህ አሉ እስከ 300 400 ሺህ ብር ድረስ አላቸው። ይሄኛው ደግሞ ሌላ type of ካሜራ ነው። ይሄም DSLR ቴክኖሎጂ ያለው ሆኖ ኒከን ነው። ይሄኛው በምን ይፈለጋሉ? በውስጥ እንትን ነው፣ የ ISO range ኣቸው ትንሽ ከፍ ይላል ከሌሎቹ ካሜራዎች። በጨለማ ወይም ደግሞ ብርሃን ደብዘዝ ባለበት ቦታ ላይ የመቅረጽ tendency ያቸው ከፍተኛ ነው። በዛ በዛ ይፈልጋሉ።
በጣም አሪፍ። እንግዲህ ካሜራ ብዙ ጊዜ ሲነሳ ከብርሃን ጋር ምን ያክል ይሄዳል የሚለውን ነገር ነው አይደለም የምናነሳው። ስለዚህ የካሜራው ሌንስ ወሳኝነት አለው ማለት ነው።
ወሳኝነት አለው።
በጣም አሪፍ። እሺ፣ ተጨማሪ የምታሳይን ካሜራዎች?
እነዚህ ደግሞ የ vlogger ካሜራዎች አሉ። Canon M50 ይባላል። Mirrorless ሆነው compact ናቸው። YouTuber ኦች ምናምን በብዛት የሚጠቀሟቸው ካሜራዎች ናቸው። Size ኣቸው ትንሽ ስለሆነ ይዞም ለመንቀሳቀስ በጣም የተመቸ ናቸው።
በጣም አሪፍ። እነዚህስ እንዴት ነው ያላቸው performance?
80,000 ብር ድረስ ነው price ኣቸው። Performance ኣቸው 4K በ30 ይቀርጻሉ። እነዚህ የ action ካሜራ ነው የሚባሉት፣ GoPro ዎች ይባላሉ። እነዚህ ካሜራዎች ለየት የሚያደርጋቸው professional ካሜራዎች ሆነው action ወይም ደግሞ motion የበዛበት ቦታ ላይ ወይም ደግሞ wild የሆነ ነገር ለመቅረጽ ነው ብዙ ጊዜ የምንጠቀማቸው። Waterproof ኦች ናቸው። እስከ 33 feet ጫማ ድረስ ወደ ታች ገብተው ውሃ ውስጥ ሆነው መቅረጽ ይችላሉ። 5.3K ሁለቱ መቅዳት ይችላሉ። ይሄኛው actually Hero 10 ይባላል። ከዚህኛው አንድ step ሁለት step ወደ ታች ዝቅ ይላል። ይሄኛው Hero 12 ነው። Maximum አሁን ላይ ያለው Hero 13 የሚባል ነው። እነዚህ በጣም perfect ካሜራዎች ናቸው።
ምንድን ነው 10፣ 12፣ 13 መሆናቸው ምንድን ነው ያላቸው?
Generation ኣቸው ከ8 ጀምሮ 7፣ 8፣ 9፣ 10 የተባለ እየተመረተ አሁን የመጨረሻው 13ኛ ላይ ደርሷል።
Feature add እያደረጉ ይሄዳሉ ማለት ነው።
Add እያደረጉ
በዛው ልክ። በጣም አሪፍ። የእነዚህ ዋጋቸው ስንት ነው?
ይሄኛው 45 ሺህ ብር ነው። ይሄኛው በ Hero 10 ኡ፣ ይሄኛው ደግሞ 65 ሺህ ብር Hero 12።
በጣም አሪፍ። እሺ፣ ከነዚህ ደግሞ ከ normal ካሜራዎች ሌላ ካሜራ ምን ይኖራል?
Security ካሜራዎች እነዚህ እንደምትመለከቻቸው አሉ። በሶላር የሚሰሩ፣ waterproof የሆኑ፣ በተጨማሪም ደግሞ SIM card የሚቀበሉ፣ በዋይፋይ የሚሰሩ ብዙ አይነት ካሜራዎች አሉ። Security ካሜራዎች ናቸው እነዚህ። እነዚህ በ heavy duty ሳይሆን ቀለል ብሎ በስልክ application connect በማድረግ ብቻ ቤታቸው ወይም ስራ ቦታቸው መጠበቅ የሚያስችሉ ካሜራዎች ናቸው እነዚህ ካሜራዎች።
በጣም አሪፍ። ስለዚህ ከማንኛውም ቦታ ሆኖ መከታተል ይችላሉ ማለት ነው።
መከታተል
እሺ፣ እነዚህ ልዩነት ይኖራቸዋል?
እነዚህ የ resolution ጉዳይ ነው። 2K ዎች አሉ። የካሜራው resolution ይለያያል። Full HD ዎች አሉ፣ 2K ዎች አሉ። በተጨማሪም ደግሞ outdoor እና indoor፣ ዝናብ የሚችሉና ዝናብ የማይችሉ አሉ።
ይኖራሉ።
ውጭ ላይ ለመግጠም የሚሆኑ። በተጨማሪ ደግሞ SIM card የሚሰሩት SIM card አንዴ ብቻ አስገብተሽባቸው ካርድ በመሙላት ወይም ፓኬጅ በመሙላት ወደ ስልክሽ ይልክልሻል። Extra የ WiFi ወጪ የላቸውም ማለት ነው። ያ ነው ልዩነቱ።
እነዛ ግን በዋይፋይ ብቻ ነው የሚሰራው የሚችሉት።
በዋይፋይ ነው የሚሰሩት። አዎ።
በጣም አሪፍ። የእነዚህ ዋጋቸው ከስንት እስከ ስንት ይሆናል?
እነዚህ ከ4,000 ብር ጀምሮ አሉ፣ እስከ 30,000 ብር ድረስ አሉ።
ያው እንደ quality ያቸው ይለያያል። ለመኖሪያም ለድርጅትም ሲሆን ደግሞ በዛው ልክ ይለያያል አይደለም? በጣም አሪፍ።
ሌሎች accessory ዎች የካሜራም ለስልክም የሚሆኑ ማይክራፎኖች ናቸው። ድምፅ ካሜራ specifically ለቪዲዮ ለምስል ስለሆነ የተሰራው ድምፁ ጥራት የለውም የሚቀርጽልን። በተጨማሪ external mic ኦች ይፈልጋሉ። እነሱም ደግሞ አሉ ከትናንሽ አንስቶ እስከ ትላልቅ ድረስ። አሁን የ mic ልዩነታቸው range ኣቸው፣ ርቀት የሚቀርጹበት range ይወስነዋል።
የ mic ልዩነታቸው ምንድን ነው የሚሆነው?
በዛ በተጨማሪ ደግሞ የ wired ናቸው wireless ናቸው የሚለውም ይወስነዋል።
ላፕቶፕ ላይ ስንመጣ gaming ላፕቶፖች አሉ። እነሱ ልዩነታቸው በ gaming level ያሉ አሉ። Normal ደግሞ ቀለል ላለ ስራም ልንጠቀማቸው የምንችላቸው አሉ። በተጨማሪ እነዚህ እንደ performance ኣቸው ይለያያሉ። እነዚህ እንደየ brand ኡ እንዳላቸው quality በጣም difference አላቸው። ይሄን አሁን የምትመለከችው በጣም ቆንጆ performance ያለው gaming laptop ነው። ለ graphics designer ኦች፣ video editor ኦች የሚጠቀሙት አይነት ላፕቶፕ ነው። Casually ደግሞ እንደዚህ ቀለል ያለ ደግሞ የቢሮ ሰዎች ሊጠቀሙት የሚችል ሆኖ ቆንጆ performance ያለው እንደዚህ በ Mac በ Apple የምታየው አለ። ሌሎችም እንደየ አማራጩ አሉ።
ሁሉም እንደሚሰራው ስራ ልዩነት ይኖረዋል።
እንደሚሰራው ስራ
እሺ፣ የ gaming ሆኖ ከስንት እስከ ስንት ይሆናል ዋጋቸው?
Gaming ላፕቶፖች ከ80,000 ብር ጀምሮ ወደ ላይ እስከሚችሉት ድረስ ከፍ እያለ ይሄዳል።
ያው እነሱስ እንዴት ነው? የ brand ልዩነት አላቸው ወይስ በተመሳሳይ
የ brand ልዩነት አላቸው። አሁን የምትመለከችው Predator ይባላል። ከዚህ በተጨማሪ በ Dell በ Alienware አለ። በተጨማሪ Omen ኦች አሉ። በ HP ስር Victus፣ ብዙ አይነቶች ስላሉ እንደየሰው አቅምና እንደሚሰራው ስራ፣ እንደ ተማሪ ከሆነ ሰራተኛም ከሆነ እንዳለው አቅም ይወሰናል።
በጣም አሪፍ። እሺ፣ ማኮች እና HP ዎችም ዴሎችም አሉና ተማሪ ዝቅተኛ ነው ብንል ከስንት ዋጋ ጀምሮ ማግኘት ይችላል?
ሁሉም አይነት። ከ20,000 ብር ጀምሮ አለ። ቀለል ያለ HP ዎች ምናምን normally casual የሆኑ ስራዎች ለመስራት የሚሆኑ HP ዎች አሉ።
በጣም አሪፍ። ያው እንግዲህ store ስላለ ሁሉንም ማሳየት አልቻለም ለተመልካቾቻችን። ያሉትን PC ዎች ይሄን ያክል አይተናል። አድራሻችሁ የት እንደሆነ ለተመልካቾቻችን ንገሪኝ።
ቦሌ መድኃኒዓለም ሞርኒንግ ስታር ሞል አንደኛ ፎቅ ላይ ነው የምንገኘው። በስልክ ቁጥርም በ0920 77 0906 ቢደውሉ ያገኙናል።
በጣም አሪፍ። ተጨማሪ ደግሞ የምትጠቀሙ social media አማራጭ ካለ?
በቲክቶክ ላይ ብዙ ቪዲዮዎች እንለቃለን። በተጨማሪም ቴሌግራም ላይ ዲካርት ኦሪጂናል በሚል አለ። እሱኛውንም link እናስቀምጥላቸዋለን።
በጣም አሪፍ። እሺ፣ መልካም ጊዜ ነበረ። እናመሰግናለን።
እሺ፣ መልካም እሺ።
ተመልካቾቻችን፣ በሾፒፋይ ኢትዮጵያ ተገኝተን ያላቸውን የካሜራ አይነት እንዲሁም ደግሞ የላፕቶፕ አይነት ለእናንተ አስቃኝተናቸዋል። መታችሁ ግዙ እንላለን። Share፣ like፣ subscribe ማድረጋችሁ እንዳይረሳ። እናመሰግናለን።